የሀበሻ ጀብዱ በአዶልፍ ፓርለሳክ ተጽፎ በተጫነ ዦብሬ መኮንን የተተረጎመ ታሪካዊ መጽሐፍ፣ አዲስ አበባ ዩኒቨርሲቲ ፕሬስ 2002 ዓመተ ምህረት። ክፍል 5፣ ምዕራፍ 7፣ ጦርነቱ ተጀመረ። ራስ ካሳ የምትናገረዋን ሳጥን ልኮልሃል ጌታዬ አለ እጅግ በሚያስደንቅ ሁኔታ በተጠንቀቅ ቆሞ ወታደራዊ ሰላምታ እየሰጠኝ። ምንም እንኳ በባዶ እግሩ ቆሞ የተጨማደደች ኮፍያውን ቢደፋም ቆፍጣና ወታደር እንደሆነ አያጠራጥርም ነበር። ሳጥኗ መናገር ታቆመች ሰንብታለች አሉ አለኝ። አሁንም በተጠንቀቅ እንደቆመ። በረንዳው ላይ አንድ ከፍና አርጀት ያለች ሳጥን ተቀምጣለች። ሳጥኗ ገመዶቿ ተጎልጉለው ወደ ውጭ ወጥተዋል። እንደ ሬዲዮ ነገር መሆኗ ነው። መጀመሪያ አካባቢ እንደ ሙከራ ከተሰሩት ባለ አራት መብራት ሬዲዮኖች አንዷ መሆኗ ነው። በርከት ያሉ ምሽቶች ስፈታና ስገጥም ሰነባብቼ አንድ ቀን ያቺ ሳጥን መናገር ጀመረች። ሳጥኗ ቀስ እያለችም ወዳጆች ታፈራልኝ ጀመር። ሳጥኗ መናገር ከጀመረችበት ቀን ጀምሮ ሁል ጊዜ ማምሻውን ላይ ሁለት የማይነጣጠሉ ከአባይ ማዶ የመጡ የሸዋ ሹሞች መጠጫቸውን ይዘው በበረንዳ ላይ ይቀመጣሉ። ብዙ ጊዜ ወደ ቤት እንዲገቡ ብጋብዛቸውም አሻፈረኝ ስላሉ ሁሌም በረንዳ ላይ ቁጭ ብለን መጠጫችንን እየማግን ሳጥኗን እንሰማ ነበር። አሁን ትንሽ አማርኛ የተሻሽሎ መናገር ስለቻልኩ በጎደለው ኪሩቤል እየሞላ ሳጥኗ የምትቀባጥረውን እየተረጎምኩላቸው ስንስቅ እናመሽ ነበር። አንድ ቀን ጠንከር ያለ ኡካታ ያለበት ድምፅ ሰማን። ሳጥኗን ቀስ ብዬ ላስተካክላት ሞከርኩ። በሁካታው ግን እየበረታ መጣ። አልፎ አልፎ ኢትዮጵያ ኢትዮጵያ የሚል የብዙ ሺህ ሕዝብ ድንፋታ ይሰማል። ቀጥሎም የሙሶሎኒ ድንፋታ ጀመረ። 40 ዓመት ጠብቀናል፣ በቃ አለቀ። ሙሶሎኒ የኢትዮጵያን ስም በጠራ ቁጥር በፓላዞ አደባባይ የተሰበሰበው ሕዝብ ይጮኻል። በዚያች ሳጥን የሚጮኸው ሕዝብ ደስተኛ ይመስላል። እኔና ወዳጆቼም የሆነ ነገር ይወረን ጀመር። እየወረረን ያለው ስሜት ግን ደስተኛ አልነበረም። ወዳጆቼ ዛሬ ትርጓሜ አላስፈለጋቸውም፣ ገብቷቸዋል። መጣሁ ማለቱ ነው ይሄ ሙሶሎኒ አሉና ድንገት ብድግ ብለው ወደ ሰፈራቸው ሄዱ። እኔም ወደ ክፍሌ ስገባ ያዕቆብ የራስ ካሳን ሽልንጎች እየቆጠረ ወደ ሳጥኑ ይከታል። ልረብሸው አልፈለግኩምና ወደ ውጭ በመውጣት ከወትሮው በተለየ ሁኔታ ደብረ ታቦርን ቁልቁል አየኋት። አሳዘነችኝ። ወዲያው የቤኒቶ ሙሶሎኒን ድንፋታ እናቴ ስትሰማ ስጋቷ ታየኝና አዘንኩ። ምን እየሰራሁ ነው ብዬ ራሴንም ደጋግሜ ጠየቅኩ። ኢትዮጵያን ማንም አይረዳትም፣ ብቻዋን ናት። ሙሶሎኒን ሐሳቡን እንደገና እንዲያይ የሩሲያ የማስፈራሪያ ቃል እንኳ አላቆመውም። ምን ያድርግ? ፈረንሳዮችና እንግሊዞች አይዞህ ከእግዚአብሔር የተሰጠህ ቅዱስ መብትህ ነው ብለውታል። አሜሪካ እንኳ ሳትቀር በተዘዋዋሪ ደግፈዋለች። አርፈሽ ተቀመጭ፣ ይሄ ነጻነት የምትይው ትግልና መንፈራገጥ ለመላላጥ ነው ብላታለች ኢትዮጵያን። አይ ኢትዮጵያ! በደብረ ታቦር ያለው ብቸኛ አውሮፓዊ መሆኔ ሲታወቀኝ ሐዘን ተሰማኝ። ወዲያው ለዚች ለተቀደሰች ሀገር ከነዚህ ምስኪን የገበሬ ወታደሮች ጎን በታላቅ ድፍረትና ጀግንነት መውደቅ በእግዚአብሔር የሚታደሉት ታላቅ ጸጋ መሆኑን ስረዳ ልቤ በደስታ ተሞላች። ከዚህ ቅጽበት ጀምሮ ኢትዮጵያዊ ሆኛለሁ። አዎ፣ ያ ወጣት እንዳለው የአገሬን ድንበር ጥሶ የሚመጣን ወራሪ ጦር እንደ ቆሎ ቆለዋለሁ፣ እንደ ሙጃ ዘረጋዋለሁ፣ አጭለዋለሁ። እንዲህ ብቻዬን ስፎክርና ስሸልል ራስ ካሳ የሰጡኝ አንበሳ አሽከር ቤተ መንግስት እንደምፈለግ ነገረኝና በሩጫ መንገዴን በሸለቆዎች እያቆራረጥኩ ስደርስ ቤተ መንግስት ከወትሮ በተለየ ሁኔታ በሰው ተሞልቷል። በርካታ ሹማምንት በቡድን በቡድን እየሆኑ ይመክራሉ። አንዳንድ ሹሞች ጥይት ለወታደሮቻቸው ማደል ጀምረዋል። ራስ ካሳ ከልጃቸው ከደጃዝማች ወንደሰን ጋር ቆመዋል። ከፊት ለፊታቸው ሁለት አየር መቃወሚያ መድፎችም ተጠምደዋል። ራስ የኔ ዜና ብዙም አላስገረማቸውም። ይልቁንም እሳቸው እኔ ያልሰማሁትን ወሬ ነገሩኝ። ወደ ጎን ወስደው ራስ ስዩም ደውሎ እንደነበርና የጣሊያን አውሮፕላኖች አድዋን በቦምብ መደብደባቸውን ነገሩኝ። እንዲህ ስለ ሁኔታዎች ስንመክር አንድ ከመሮጡ ብዛት ሳምባው ባፉ ልትወጣ የደረሰች የሚመስል አሽከር እያለከለከ መጥቶ ለራስ ከንጉሠ ነገሥቱ የተላከ ቴሌግራም ሰጣቸው። ራስ ካሳ ቴሌግራሟን እንደ ነገሩ አየት አድርገው ወደ እኔ መለስ ብለው ከፍ ባለ ድምፅ ተዘጋጁ፣ ነገ እንንቀሳቀሳለን አሉ። ወዴት? ወደ ጦር ግንባር። ከንጉሠ ነገሥቱ ትዕዛዝ ደርሶኛል። ጦራችንን ይዘን በማለዳ ወደ ሰሜን እንድንሄድ አሉና ድንገት ዘወር ብለው ወደ ቤተ መንግሥት ገቡ። በኋላ ላይ አሽከርየው እንዳጫወተኝ ራስ ካሳ እልፍኝ ገብተው በር ዘግተው ለረጅም ሰዓት አለቀሱ፣ አነቡ። የራስ ካሳ እንባ የፍርሃት አልነበረም። የራስ ካሳ እንባ ለብዙ ሺህ ያለ ኃጢአታቸው ለሚረግፉ የኢትዮጵያ ልጆች ነበር። ራስ ካሳ ከእልፍኛቸው ወጥተው ከጦሩ ጋር ወደሚንቀሳቀሰው ቤተ ክርስቲያን በመሄድ እግዚአብሔርን ሲማጸኑ ቆይተው ወደ ቤተ መንግሥት ሲመለሱ በርካታ ሹሞችና ታላላቅ የጦር አበጋዞች በዝምታና በትካዜ ራስ ካሳን ይጠብቁ ነበር። ዘመናዊ መሳሪያ የታጠቀውን ወራሪ ጦር ለማቆም የያዙት ወታደር ከቶም እንደማይቻለው ጠንቅቀው ያውቃሉ። ግን ሌላ አማራጭ የላቸውም። እናም ለአገር፣ ለወገን፣ ለታሪክ ለመሞት ቆርጠዋል። የገበሬው ወታደር ጦር ሜዳ እስኪደርስ እንደ ሕፃን ልጅ ጓጉቷል። አብዛኛው ከራስ ካሳ የተሰጠውን አዲስ ጠመንጃ በፍቅር ያሻሻል፣ ይፈታል፣ ይገጥማል። በሕይወት ለመቆየት የቀረችው ጓደኛው ነችና አፈቀራት፣ ወደዳት፣ አሻሻት፣ ተሸከማት። 40 ዓመት ሙሉ ታሪክ ሲሰሙ የጀግንነት ጀብዱ ሲያደምጡ ኖረዋል። አሁን እነሱም እነሆ ጀብዱ ለመፈጸም ቀናቸው ደርሷል። ታላቁን የአድዋ ድል ለመድገም ባለ ታሪክና ባለ ገድል ጀግና ለመሆን። እውነት ለመናገር ኢትዮጵያ ለጦርነቱ ዝግጁ አልነበረችም። ሙሶሎኒ ግን ለዓመታት ሲዘጋጅበት ኖሯል። የሙሶሎኒ ሰላዮች በሃይማኖትና በተለያዩ የሳይንስ ምርምሮች ስም ያልዳሰሷት መንደር፣ ቀበሌ፣ አምባ አልነበረችም። ከእነዚህ ተመራማሪዎች መካከል አንዳንዶቹ በጦር ሜዳ ታላላቅ የጦር መኮንነት ማዕረግ ይዘው ቆይተዋል። ከ6 ዓመታት በፊት ከጓደኛዬ ከአሊዮስ ፓላክ ጋር ምስራቅ አፍሪካን በጎበኘሁበት ጊዜ በሰሜን ኢትዮጵያ በፈረስ ስንዘዋወር ጣሊያኖች በኢትዮጵያ ድንበሮች ላይ ጠንካራ ምሽጎች ሲገነቡ ገርሞን ነበር። አዲኳላ አንድ ከፍተኛ የጣሊያን መኮንን የመሳሪያ ግምጃ ቤት ሹም ዓመቱን ሙሉ ወደ ኢትዮጵያ ድንበር የጦር መሳሪያ እንደሚያመላልሱና ይሄ የሚያግዙት መሳሪያ ኢትዮጵያን አይደለም ጠቅላላውን አፍሪካን ለመግዛት ይበቃል ሲል በታላቅ ጉራ ተናግሯል። ጣሊያኖች በትልልቆቹ የኢትዮጵያ ከተሞች ሁሉ የቆንስል ቢሮ ከፍተዋል። እነዚህ የቆንስል ቢሮዎች የሚመሩት ከፍተኛ ወታደራዊ ማዕረግ ባላቸው ሰዎች ነበር። ቆንስል የከፈቱበት ዋናው ምክንያትም ግልጽ ነው፣ ለጦርነትና ለስለላ። ለምሳሌ ጣሊያኖች በአድዋ ከ3 ሚሊዮን ሊሬ በላይ የፈጀ ህንጻ ሰርተዋል። በዚያን ጊዜ ኮሎኔል ቶኚ ይሄ ህንጻ አንድ ቀን የአድዋው ገዢ መቀመጫ ይሆናል ሲል በድፍረት ተናግሯል።
የጎንደሩና የመቀሌዎቹ ቆንስሎች በሙሉ ወታደራዊ መኮንኖች ናቸው። የደሴው ቆንስል ጀነራል አራንቶን በጣሊያን የጦር ሰራዊት ውስጥ ከፍተኛ ቦታ የነበረው ሰው ሆኖ ደሴ መወዘፉ ዓላማ ቢኖረው ነው። የሐረሩ ቆንስል ድፍረት ደግሞ በጣሙን የሚገርም ነው። ያለምንም ይሉኝታና ፍራቻ በየጊዜው የሐረርንና የሶማሌን ድንበር ይጎበኝ ነበር። በቆንስሉ ቢሮ ተቀምጦ የሰራበት አንድም ቀን አልነበረም። ጦርነቱ ሊጀመር ግድም ከሐረር አነሱትና በኋላ የግራዚያኒ የደህንነት ጉዳይ ኃላፊ ሆኖ አዲስ አበባ ገባ። ከዚህ በተጨማሪ ጣሊያኖች በመላው ኢትዮጵያ በቁልፍ ቦታዎች ሁሉ የተሰገሰጉ ሰላዮች ነበሯቸው። በአዲስ አበባ በርካታ አውሮፓውያንና የሌሎች አገር ዜጎችም ለጣሊያኖች ይሰልሉ ነበር። አንድ የኢትዮጵያ ባንክ ሰራተኛ ፈረንጅ በአጭር ሞገድ የምታስተላልፍ የመገናኛ ሬዲዮ በቤቱ ቀብሮ እስከ ጦርነቱ ፍጻሜ ድረስ ለጣሊያኖች መረጃዎችን ያቀብል ነበር። ሌላው የሶሪያ ተወላጅ የሆነው ናስር የሚባል አረብ በወዶ ገባነት የኢትዮጵያ ሰራዊት አባል ሆኖ በንጉሱ ትዕዛዝ በጅጅጋ የኢትዮጵያ ሰራዊት ንብረት የነበሩትን ተሽከርካሪዎች እንዲያስተዳድር የተሾመ ሰው የጣሊያኖች ሰላይ ነበር። የናስርን የመገናኛ ሬዲዮ የደቡብ ግንባር የኢትዮጵያ ሰራዊት በጦርነቱ መጨረሻ ላይ አግኝቶታል። ሙሶሎኒ በታላቅ ጥንቃቄ ለጦርነቱ ሲዘጋጅ ነበር። አዎ፣ በአድዋ ጦርነት በአጼ ምኒልክ ድል ተመታ፣ የአፍረት ካባ ተከናንባ ላለፉት 40 ዓመታት የኖረችውን አገሩን ስም ሊያድስና ከሁሉም በላይ ለመበቀልና በአፍሪካ ቁልፍ ቦታ ያላትን ታላቋንና ነፃዋን ኢትዮጵያን የራሱ ለማድረግ ቆርጦ ተነስቷል። የወልወሉን ግጭትም የፈጠረው ለዚሁ ዓላማው ብቻ ነበር። ማርሻል ኢሚሊዮ ደቦኖ ስለዚሁ ጦርነት የጻፈው ማስታወሻ ለዚህ ጥሩ ምስክር ነው። ማርሻል ደቦኖ ከመጀመሪያው ጊዜ ጀምሮ ኢትዮጵያን የወረረው ጦር ዋና አዛዥ ከመሆኑም በላይ ወረራውን የነደፈው እሱ ነበር። ይሄ ወሬኛ ማርሻል ባወጣው መጽሐፉ ላይ ያቀረባቸው መረጃዎቹ የጦርነቱን እውነተኛ ገጽታ ቁልጭ አድርገው ያሳያሉ። ሙሶሎኒ ለማርሻል ደቦኖ የጻፈው ደብዳቤ ቃል በቃል ሲተረጎም ምናልባት ንጉሱ እኛን የመውጋት ሐሳብ ከሌለው እኛ ማድረግ አለብን ይላል። በሌላ ደብዳቤ ሙሶሎኒ ሲጽፍ ምናልባት ከዓለም ህብረት መውጣት እንገደድ ይሆናል፣ ቢሆንም የጦርነቱ ጅማሬ ካቀድነው ጊዜ ማለፍ የለበትም ብሏል። ከ2 ወር በፊት ማርሻል ዴቦኖ በራሱ በሙሶሎኒ እጅ የተጻፈ ምስጢራዊ ደብዳቤ ደርሶት ነበር። በዚህ ደብዳቤ ሙሶሎኒ ሲጽፍ እርግጠኛ ነኝ በጥቅምት መጨረሻ ወይም እንዲያውም በመስከረም መጨረሻ ላይ አንተ ራስህ ቀዳሚ እርምጃ ወስደህ ጦርነት መጀመር ስላለብህ 300,000 ወታደሮች ከ330 እስከ 500 አውሮፕላኖችና 500 ታንኮች ጋር ተልኮልሃል ይላል። ገና የክረምቱ ጊዜ ከማለቁ በፊት በምጽዋ የጦር መሳሪያዎች ተከማችተዋል። እናም ደቦኖ በማጓጓዣ እጥረት ምሬቱን ለሙሶሎኒ ሲያቀርብ ሙሶሎኒ አለምንም ቅዋሜ ደቦኖ የጠየቀውን እያንዳንዷን ጥቃቅን ነገር ሳይቀር አሟልቶ ላከለት። ሁለት ዲቪዥን ሙሉ ጦር ምጽዋ ሲደርስ ማርሻል ደቦኖ ሌላ ኃይል ሲጠይቅ ሙሶሎኒ ያለምንም ማንገራገር የጠየቀውን ላከለት። ሙሶሎኒ እንዲህ ለጦርነት በምጽዋ ሲዘጋጅ በእንግሊዞች ሐሳብ እርግጠኛ ስላልነበረ ይህንን ጦር በባህር እንዲከላከሉ ሁለቱን የጦር መርከቦች በአድሚራል ቫኑተሊሆ አዛዥነት በቀይ ባህር አቆማቸው። ማርሻል ኢሚሊዮ ደቦኖ በእጁ የገባውን ጦር በሶስት ክፍለ ጦሮች ከፍሎ ኢትዮጵያን ለመውረር እየተዘጋጀ ሲጠብቅ ከሙሶሎኒ ቴሌግራም ደረሰው። በቴሌግራሙም ሙሶሎኒ ለደቦኖ ሲጽፍ ኮንፈረንሱም ምንም አልወሰነም፣ ጄኔቫ ምንም አይወስንም፣ አንተ ወስን ይላል። ከተወሰኑ ቀናት በኋላ ጀነራል ዳሳ ኦራም ወደ ኤርትራ ተመልሶ ጥብቅ ምስጢር ያዘለ ከሙሶሎኒ የተላከ ደብዳቤ ለማርሻል ደቦኖ አመጣለት። በዚህ ደብዳቤው ሙሶሎኒ ይሄ ጦርነቱን ከመጀመር በፊት የምጽፍልህ የመጨረሻ ደብዳቤ ነው። ከመስከረም 10 ቀን በፊት የመጨረሻውን ትዕዛዜን ጠብቅ።
በዚያን ጊዜ ሌላ ሁለት ተጨማሪ ዲቪዥንና በርካታ አውሮፕላኖች እጅህ ይገባሉ ብዬ አስባለሁ። ይህ ኃይልም ጦርነቱን ለመጀመርና ያቀድነውን ለመፈጸም የሚበቃ ይመስለኛል። ቀጥሎም ልክ ከመስከረም 10 ቀን በኋላ ቴሌግራም መልእክቱ ደርሶኛል የሚል ቃል ሲደርስህ በሚቀጥለው 24 ሰዓት ውስጥ ወረራውን ትጀምራለህ፣ መስቀልንም በድል መሬት ታከብራለህ ይላል የሙሶሎኒ ደብዳቤ። ማርሻል ደቦኖ በአዲስ አበባ ያሉት የጣሊያን ዲፕሎማቶች እስኪወጡ ድረስ ጣሊያን በኢትዮጵያ ላይ በይፋ ጦርነት እስክታውጅ መጠበቅ እንዳለባት ለጠየቀው ጥያቄ ሙሶሎኒ ምንም ጦርነት ማወጅ ብሎ ነገር የለም፣ ጥቅምት 3 ቀን 1928 ከመንጋቱ በፊት ሌሊት ላይ ጦርነቱን እንድትጀምር አዝዣለሁ። ለዚህ ቴሌግራሜ አስቸኳይ መልስ እጠብቃለሁ ሲል መለሰለት። ማርሻል ደቦኖ በመጽሐፉ ላይ አምኖ እንደጻፈው የኢትዮጵያ ጦር ሁኔታ ይህን ያህል የሚያሰጋ ስላልነበረ ጦርነቱን ማወጁ ብዙም እንዳላስጨነቀው አምኖ ጽፏል። ጥቅምት 2 ቀን 1928 ሙሶሎኒ የተለመደውን ኢትዮጵያን የማስፈራራት ድንፋታውን በሮማ አደባባይ ሲደነፋ ማርሻል ደቦኖ ለሶስቱም ክፍለ ጦር አዛዦች ጀነራሎች ቀጭን ትዕዛዝ ሰጠ። አንደኛው ክፍለ ጦር አዲግራትን እንዲይዝ፣ ሁለተኛው ክፍለ ጦር አድዋን፣ ሶስተኛውና ኤርትራውያን የሚበዙበት ክፍለ ጦር በሁለቱ ክፍለ ጦሮች መካከል ግንኙነት ሳያቋርጥ ኢንጢቾን እንዲይዝ አዞ ጦሩን ኢትዮጵያን እንዲወር ላከው። ጥቅምት 3 ቀን 1928 ዓ.ም ገና ከመንጋቱ በፊት በትክክል ልክ ሙሶሎኒ እንዳዘዘው የጣሊያን ሰራዊት የኢትዮጵያን ድንበር ጥሶ መረብን ተሻገረ። ምዕራፍ 8 ራስ ስዩም መንገሻ። በአድዋ ከተማ የመስቀል በዓል እየተከበረ ነበር። ራስ ስዩም የአፄ ዮሐንስ የልጅ ልጅና የምዕራብ ትግራይ ጠቅላይ ገዥ የመስቀል በዓልን ምክንያት በማድረግ በአድዋ የጣሊያን ቆንስል ከነሙሉ ሰራተኞቻቸው በቤተ መንግስታቸው የራት ግብዣ አድርገውላቸው ነበር። አይ ራስ ስዩም፣ ጣሊያኖቹ ግብዣው ሳያልቅ ይቅርታ ጠይቀው በጊዜ ሲወጡ እንኳ አልጠረጠሯቸውም ነበር። አንድ በአውሮፓ የተማረ ኢትዮጵያዊ በቆንስሉ ውስጥ አስተርጓሚ ሆኖ የሚሰራ ልጅ በኋላ በተንቤን ተገናኝተን እንዳጫወተኝ ጣሊያኖቹ ከራስ ስዩም ግብዣ በጥድፊያ ወደ ቆንስል ሕንጻቸው ተመልሰው የተለያዩ መዝገቦችን ሲያቃጥሉ እንዳመሹና መሸከም ያልቻሉትን በርካታ ጠመንጃ ወደ ወንዝ ውስጥ ጨምረው በዚያው ምሽት በሚስጥር አድዋን ለቀው ሸሹ። ግን እነዚህ ችኩሎች ዕድለቢሶች ነበሩ። ምንም እንኳ በሽሽታቸው ዋናውን መንገድ ለቀው ጫካ ጫካውን ያለ ብዙ ችግር ሲጓዙ ቢያድሩም በመጨረሻ ድንበር ላይ ተያዙ። እነዚህ የቆንስሉ ሰራተኛ ጣሊያኖች ድንበር ላይ ሁለት ስህተት ሰሩ። አንደኛ፣ የመውጫ ደብዳቤ ከገዢው ከራስ ስዩም አልያዙም ነበር። ሁለተኛ፣ የዲፕሎማሲ መብታቸውን እንኳ ለመጠቀም ሳይሞክሩ ቀድመው ጉቦ ለመስጠት ተሽቀዳደሙ። እውነትም ዕድለቢሶች ነበሩ። የዚያን ዕለቱ የድንበር ጠባቂዎች አዛዥ ፍጹም ሐቀኛ ስለነበር ትናንት ራት በክብር ወደ በሉበት ቤተ መንግስት እንደ ሌባ ታስረው ተልከው በምርኮኛ ደንብ እስር ቤት ወረዷት። ጣሊያኖች አድዋን በአውሮፕላን ሊደበድቡ ነው የሚለው ወሬ በመጠንከሩና ራስ ስዩም የከተማውን ሕዝብ ቅሌን ጨርቄን ሳይል አድዋን ለቆ እንዲወጣ በማዘዛቸው አድዋ ገና ሳትወረር የተወረረች ከተማ ትመስል ጭር አለች። ራስ ስዩም ከነጦራቸው ቤተ መንግስታቸውን ለቀው ከአድዋ ወጣ ብለው ከጫካ ገብተው የንጉሠ ነገሥቱን ተጨማሪ ትዕዛዝ እየጠበቁ እንደተቀመጡ ምርኮኞቹ እስር ቤት እንደተተው አስታወሱ። ግን እነዚያን ዕድለቢስ ጣሊያኖች ለ40 ቀን ዕድላቸው ከመተው በስተቀር ሌላ አማራጭ አልነበረም። በአድዋ አንድ አውሮፓዊ ነበር። ኮሎኔል ፊዮዶር የቭጊኖቪች ኮኖቫሎቭ ይባላል። ኮሎኔል ኮኖቫሎቭ ለብዙ ዓመታት በኢትዮጵያ የኖረና የኢትዮጵያም ዜግነት ያለው ከመሆኑም በላይ በንጉሠ ነገሥቱ ቤተ መንግሥት ሲያማክር ስለኖረ ስለ ኢትዮጵያና ስለ ኢትዮጵያውያን ብዙ ጠንቅቆ የሚያውቅ ሰው ነው። ለዚያም መሰለኝ ንጉሠ ነገሥቱ ራስ ስዩምን ያማክር ዘንድ የላኩት። ከኮሎኔል ኮኖቫሎቭ ጋር በኋላ በጦር ሜዳ ተገናኝተናል። የሁለቱ ራሶች ጦር ህብረት ከፈጠረ በኋላ ወደፊት እንደምናየው ሙሉውን የተንቤን ጦርነትም በአንድ ዋሻ ውስጥ አሳልፈናል። ኮሎኔሉ በአድዋ ስለገጠመው ነገር ሲያጫውተኝ እንዲህ ብሎኝ ነበር። መስከረም 23 ቀን ልክ ገና ጎህ እንደቀደደ አንድ የአድዋ ልጅ አውሮፕላን አውሮፕላን እያለ የራስ ስዩምን የጦር ሰፈር በጠበጠው። ኮሎኔል በፍጥነት ለባብሶ ከአንድ አነስ ካለች ቤት ጣራ ላይ ወጥቶ ሰማዩን ይቃኝ ገባ። ያ ልጅ እውነት ነበረው። ከአድዋ በስተሰሜን ሰባት የሚያብለጨልጩ ነጭ ነጠብጣቦች ይታዩ ነበር። ኮሎኔሉ ጣሪያ ላይ እንደቆመ አውሮፕላኖቹ እየቀረቡ ሲመጡ ምናልባት የኃይል ሚዛናቸውን ለማሳየት የአድዋን ሕዝብ ለማስፈራራት የተላኩ ስኳድሮች ይሆናሉ ብሎ ገመተ። ኮሎኔሉ ተሳስቷል። እነዚያ ሰባት የሰይጣን ቆርቆሮዎች የአድዋን ከተማ በማለዳ አጨሷት። በመጀመሪያው ዙር በተነሳው አቧራ የራስ ስዩም ቤተ መንግስት መትረፉን እንኳ ለማጣራት ኮሎኔሉ ሳይቻለው ቀረ። እነዚያ ቆርቆሮዎች አድዋን ደጋግመው እየዞሩ የተሸከሙትን ቦምብ አራገፉበት። በሙሶሎኒ አማች በካፒቴን ቻና፣ በኋላ የሙሶሎኒ የውጭ ጉዳይ ሚኒስትር፣ የሚመራው የአየር ኃይል አድዋን አደቀቃት። በዚያ ማለዳ በጊዜ ቤታቸውን ለቀው መውጣት ያልቻሉ 87 እናቶች፣ አሮጊቶች፣ አዛውንትና ልጆች ሕይወታቸውን ከፈሉ። ራስ ስዩም በጊዜ ጥሩምባ ባያስነፉ ኖሮ ሰለባው ሺህ ጊዜ እጥፍ በሆነ ነበር። የሚገርመው ነገር እነዚያ ለዕጣ ፈንታቸው ተትተው የነበሩት ምርኮኞች የታሰሩበት ቤት አንድ ቦምብ እንኳ ሳይነካው ቀረ። ጣሊያኖች መረጃ ኖሯቸው ሳይሆን የዕድልና የአጋጣሚ ጉዳይ ሆኖ ነው። ራስ ስዩም በአስቸኳይ ሰው ልከው ምርኮኞቹን ወደ መሸጉበት የጫካ ጦር አስመጧቸው። ምናልባት በአድዋ ያሉ የተበተኑ ጦር ካገኟቸው እንዳይጨፈጭፏቸው በመፍራት ነበር ከአድዋ ወደ ጫካ ያስመጧቸው። ራስ ስዩም ከጫካ ሳይወጡ የንጉሠ ነገሥቱን መመሪያ ሲጠብቁ በመቶ ሺዎች የሚቆጠር በዘመናዊ መልኩ የሰለጠነና በታንኮች የሚደገፍ ጦር የኢትዮጵያን ድንበር ጣሰ። የመጀመሪያው የጣሊያን ወታደር ወጣቱ መቶ አለቃ ሞርጋንቲኒ የኢትዮጵያን ድንበር መረብን ተሻግሮ የኢትዮጵያን መሬት ረገጠ። ከጥቂት ጊዜ ውጊያ በኋላ በአንድ ኢትዮጵያዊ የገበሬ ወታደር ግንባሩን በጥይት ተመትቶ ወደቀ። ጣሊያኖች የ40 ዓመት ቂማቸው አድዋን እንዳዙሪት እየዞሩ እንደ ሐምሌ ዝናብ የቦምብ ናዳቸውን አወረዱበት። የራስ ስዩም ጦር ፈጽሞ ለጦርነቱ ዝግጁ አልነበረም። እንዲህ ጣሊያኖች አድዋን ከገጸ ምድር ለማጥፋት በቦምብ ሲያጋዩ የራስ ስዩም ብቸኛ የጦር አበጋዝ በመቶዎች ከሚቆጠሩ ያልሰለጠኑ ወታደሮች ጋር ድንበር ላይ ቆሞ የኮቴ ቀረጥ ይቀበል ነበር። ያም በዛ ተብሎ በንጉሠ ነገሥቱ ትዕዛዝ ከድንበር 40 ኪሎ ሜትር ወደ ኋላ እንዲያፈገፍግ ተደረገ። በዚህ ሰዓት የዓለም የዜና ማሰራጫዎች ስለ ታላቁ የአድዋ ደም መፋሰስ በሰፊው ለፈለፉ። በተለይ የፋሽስቶቹ የዜና ማሰራጫዎች አድዋን በቁጥጥር ስር ለማድረግ የተከፈለውን መስዋዕትነት አጋነው ብዙ ብዙ ከእውነት አርቀው አቀረቡ። እስቲ ምን አስዋሻቸው? ያለ ብዙ ደም መፋሰስ የያዙትን ይዘዋል። ራስ ስዩም እንደሆነ ካላቸው የዘብ ጦር ጋር የጣሊያንን ታንከኛና እግረኛ ለመግጠም ማለምም አይቻላቸው። ራስ ስዩም ከነጦራቸው ከአድዋ ራቅ ብሎ በየጫካውና ጥሻው እንዳደፈጡ የንጉሱን መመሪያና ከመሃል አገር በመንቀሳቀስ ላይ ያለውን ጦር ተስፋ እያደረጉ ሲጠብቁ እነዚያን ከዳተኞች በቀል እንዳይደርስባቸው በመፍራት አስመጥተው የንጉሱን ተጨማሪ ትዕዛዝ ሲጠብቁ ከንጉሱ ቴሌግራም ደረሳቸው። በደረሳቸው ቴሌግራም መሰረት ነጻ ለቀቋቸው። ራስ ስዩም ትልቅ እፎይታ እየተሰማቸው በዚያችው ምሽት አጃቢ ጨምረው ቆንስሉን ሰራተኞች ምርኮኛ ጣሊያኖች እስከ አዲግራት ድንበር ድረስ ላኳቸው። ኢትዮጵያውያን እንዲህ አይነት ጨዋዎች ናቸው። በዚህ መልኩ በተጀመረ ጦርነት የመጀመሪያው የጣሊያን ብርጌድ ያለ ብዙ ችግር አዲግራት ገባ። እንደ መጀመሪያው የኢትዮጵያ ከተማ አዲግራት በወራሪው ጦር ስር ወደቀች። ከዛሬ 40 ዓመት በፊት መቶ አለቃ ላንቲኒ በሽንፈት የጣሊያንን ባንዲራ ከአዲግራት አደባባይ አውርዷል። ዛሬ ከ40 ዓመት በኋላ በአዲግራት ያው ባንቲኒ፣ ከ40 ዓመት በፊት መቶ አለቃ ዛሬ ጀነራል የፋሽስቶችን ባንዲራ በአንድ በወላለቀ ጎጆ ጣሪያ ላይ መስከረም 25 ቀን 1928 ዓመተ ምህረት ሰቀለ። ቀጥሎም አሁንም ከድንበር ጠባቂው የራስ ስዩም ወታደሮች ጋር ለ2 ሰዓት ያህል ተኩስ የገጠመው የሁለተኛው ክፍለ ጦር በጀነራል ማርቪን እየተመራ ያለ ብዙ ችግር አድዋን በእጃቸው መስከረም 26 ቀን 1928 ዓመተ ምህረት ረፋዱ ላይ አስገቡ። ጣሊያኖች አድዋን በቀላሉ እጃቸው ያስገቡበት ምክንያት በጣም ቀላል ነበር። ዋናው የኢትዮጵያ ጦር ያለው ገና መሃል ሀገር ነበር። የመቀሌ ከተማ አወዳደቅ እጅጉን አስቂኝና አስለቃሽ ድራማ ነበር። የመቀሌው ገዢ ደጃዝማች ኃይለ ሥላሴ ጉግሳ ከነጦሩ ወገኑን ከድቶ ለጣሊያኖች በመገበሩ በመቀሌ ከተማ የነበረ ሰው ቢኖር የድሮው የአዲስ አበባ ከንቲባ ባላምባራስ ወዳጆና ታማኝ አማካሪያቸው ሻለቃ ካሳ ብቻ ነበሩ። ሻለቃ ካሳ ኢትዮጵያ ካፈራቻቸው ጥቂት እውነተኛ ወታደራዊ መኮንኖች አንዱ ነው። ሻለቃ ካሳ በፈረንሳይ ሀገር በጦር አካዳሚ የተማረ ብልህ ሰው ሲሆን ንጉሠ ነገሥቱ ለአንድ ታላቅ ሥራ ጦርነቱ ከመጀመሩ ጥቂት ቀደም ብሎ ባላምባራስ ወዳጆን እንዲያማክር በሚል ሽፋን ወደ መቀሌ ላኩት። ሻለቃ ካሳ በመቀሌ ወደ 300 ከሚጠጉ ወታደሮቹ ጋር ብቻ ነበር። 300 በወጉ እንኳ ካልታጠቁ ከገበሬ ወታደሮቹ ጋር መቀሌን በጠላት እጅ እንዳይወድቅ መከላከል ነበረበት። የፋሽስቱ ጦር ከአዲግራት ተነስቶ በታላቅ ወኔ ያለ ብዙ ችግር ወደ መቀሌ ማምራቱን ሁሉም ሰምቷልና መጀመሪያ ባላምባራስ ወዳጆ የመቀሌን ከተማ ለቀው ከነጦራቸው ጫካ ገቡ። የባላምባራስ ወዳጆ ሰላዮች ባመጡት ወሬ ለጊዜው መቀሌ የገባው የደጃዝማች ኃይለ ሥላሴ ጎግሳ ጦር ብቻ እንደሆነ ሲሰሙ ባላምባራስ ወዳጆ ከሻለቃ ካሳ ጋር በመምከር በተለያዩ ወረቀቶች የጽሑፍ ትዕዛዞች ያዘጋጃሉ። በጽሑፉም ውስጥ ፊታውራሪ እንቶኔ መቀሌን ከቦ ወደ መቀሌ የሚያስገቡ ሁሉንም በሮች እንዲይዝ፣ ቀኛዝማች እንቶኔ ከ10,000 ወታደሮቹ ጋር መቀሌን ከወደ ምዕራብ በኩል ያለ ምህረት እንዲያጠቃ፣ ፊታውራሪ እንቶኔ ከ20,000 ጦሩ ጋር በደህንነት እንዲጠብቅ እና ሌላም ሌላም የውሸት ትዕዛዝና በእውነት የሌሉ ፊታውራሪዎችን ስም ጨምረው ምርጥ ሰዎቻቸውን የወረቀቱን ትዕዛዝ አስይዘው በደጃዝማች ኃይለ ሥላሴ ጉግሳ ሰዎች ይማረኩ ዘንድ ትዕዛዝ ሰጥተው ይልኳቸዋል። የባላምባራስ ወዳጆ ሰዎች በትዕዛዙ መሰረት በደጃዝማች ኃይለ ሥላሴ ጉግሳ ሰዎች እጅ በምርኮ ይወድቃሉ። ደጃዝማች ኃይለ ሥላሴ ጉግሳ የባላምባራስ ወዳጆን ትዕዛዝ በቅጡ እንኳ ሳያነብ መቀሌን ለቆ ድንግርግሩ በወጣ ሁኔታ ሲሸሽ የሻለቃ ካሳ ከ300 የማይበልጡት ጀግና ወታደሮች ከባላምባራስ ወዳጆ ወታደሮች ጋር ህብረት ፈጥረው ጥቃት ይሰነዝራሉ። ምንም እንኳ የደጃዝማች ኃይለ ሥላሴ ጉግሳ ሰዎች ብዛት ቢኖራቸውም ብዙ ሬሳዎች ጥለው መቀሌን ለቀው ሲወጡ ባላምባራስ ወዳጆና ሻለቃ ካሳ ወደ መቀሌ ሰተት ብለው ይገባሉ። በዚች አነስተኛ መቀሌን የመያዝ ጦርነትም 7 የደጃዝማች ኃይለ ሥላሴ ጉግሳ ወታደሮችና 2 ጣሊያኖች ይማረካሉ። ምርኮኞቹ በዚያው ምሽት የሞት ፍርድ ተፈርዶባቸው ተገድለዋል። ብቻ ምን ያደርጋል፣ ባላምባራስ ወዳጆና ሻለቃ ካሳ ብዙም በመቀሌ ሳይሞቃቸው የጣሊያን ጦር በመድረሱ እንደገና መቀሌን ለቀው በህብረት ወደ ደቡብ ወርደው በአምባላጌ ተራራ ወደ ሰሜን በመጓዝ ላይ ካለው የኛ ጦር ጋር ተቀላቀሉ። በዚህ መልኩ የጀነራል ሳንቲኒ ጦር ጥቅምት 28 ቀን 1928 ከጠዋቱ 3 ሰዓት ያለ ብዙ ችግር መቀሌን ተቆጣጠራት። ምዕራፍ 9 የደጃዝማች ኃይለ ሥላሴ ጉግሳ ክህደት።
ጣሊያኖች ምንም አይነት ጦርነት ሳያውጁ የኢትዮጵያን ድንበር ጥሰው ከገቡ በኋላ በፕሮፓጋንዳቸው ለመላው የዓለም ሕዝብ እንዲህ ሲሉ ማደናገር ጀመሩ። ሆን ብለው ደጃዝማች ኃይለ ሥላሴ ጉግሳን ከሞተው አባቱ ከራስ ጉግሳ የአጼ ዮሐንስ የልጅ ልጅ ጋር በማለዋወጥ ራስ ጉግሳ ከ12,000 ጦሩ ጋር ንጉሱን ከድቶ በኢትዮጵያ ስልጣኔ ለማምጣት ከሚጥረው የጣሊያን ጦር ጋር ተቀላቀለ እያሉ ለፈፉ። ራስ ጉግሳ ከሌሎች የኢትዮጵያ መኳንንት የሚለይበት ነገር ቢኖር ቀይ የራስ ጸጉሩና ጺሙ ብቻ ነው። ራስ ጉግሳ ይህን የብቸኛ ልጃቸውን ክህደት ሲሰሙ መቃብራቸውን ፈንቅለው እንደሚወጡ ጥርጥር የለውም። ወጣቱ ደጃዝማች ኃይለ ሥላሴ ጉግሳ ቢበዛ 28 ዓመት ቢሆነው ነው። ይሄ ደጃዝማች ጦርነቱ ከመጀመሩ ጥቂት ወራት በፊት ጀምሮ ከጣሊያኖች ጋር ሲደራደር ነበር። ልክ ጦርነቱ ሲጀመርና የጀነራል ሳንቲኒ ጦር አዲግራት ሲገባ ይሄ ደጃዝማች መቀሌን ለቆ ከጥቂት ወታደሮቹና አሽከሮቹ ጋር አዲግራት ሸሽቶ ገባ። ደጃዝማች ኃይለ ሥላሴ ጉግሳ ለምን አገሩን ከዳ? ይሄ ደጃዝማች የምር የፖለቲካ ችግር ነበረበት ወይስ የክህደቱ ምክንያት የኢኮኖሚ ችግር ነው? እንደኔ እንደኔ የዚህ ወጣት ደጃዝማች ክህደት ከፖለቲካ ይልቅ የኢኮኖሚ ችግር ይመስላል። ደጃዝማች ኃይለ ሥላሴ ጉግሳ ከአባቱ ከራስ ጉግሳ ሞት በኋላ የተራቆተችውን የምስራቅ ትግራይን ግዛት ወርሶ በቅድመ አያቱ በአፄ ዮሐንስ ቤተ መንግስት መቀሌ ገብቶ ተቀመጠ። ለዚህ ደጃዝማች እድል በሯን ለከፍተኛ ስልጣን ወለል አርጋ የከፈተችለት መሰለ። ወጣት ነውና ከጊዜ ብዛት ትልቅ ቦታ እንደሚደርስ ምንም ጥርጥር አልነበረውም። ቢሆንም ንጉሠ ነገሥቱ ይህን ወጣት ደጃዝማች አያምኑትም ነበር። ባለቀይ ጺሙ አባቱ ራስ ጉግሳ ከልክ ባለፈ ሁኔታ ከጣሊያኖች ጋር ወዳጅ ነበር። ከጣሊያኖችም በርካታ ትልልቅ ስጦታዎችን ያለምንም ይሉኝታ ይቀበል ነበር። እናም ወጣቱ ደጃዝማች የአባቱን ፈለግ ተከትሎ ሲጓዝ ከርሞ አሁን ከማይመለስበት ክህደት ውስጥ ገባ። ቀድሞ ይህን የተገነዘበው አስተዋዩ ንጉሥ ወጣቱን ከዚህ አጉል መንገድ ሊያወጣውና በተቻለ አቅሙ ወደ ራሱ ሊያቀርበው አስቦ ትንሿን ወጣቷን ልዕልት ልጁን ዳረለት። ይሁን እንጂ ይቺ ምስኪን ዕድለቢስ ልዕልት በድንገት ስትሞት ይሄ ወጣት ደጃዝማች ተመልሶ ነጻ ሆነና በተለያዩ የፖለቲካ ሻጥረኞች እጅ ወድቆ አሻንጉሊት ሆነ። ወጣቱ ደጃዝማች የተጎሳቆለችውን የምስራቅ ትግራይን ጠቅላይ ግዛት ወርሶ በመቀሌ ቤተ መንግስት በተቀመጠ ጊዜ በመቀሌ ሶስት ግሪካውያን ነጋዴዎችም ይኖሩ ነበር። በኋላ ላይ እንደታየው እነዚህ ግሪካውያን ነጋዴዎች አንዱ ፓናይ ቪዮሌቲ ለጣሊያኖች ያደረ በጣሊያኖች የተገዛ ሰላይ ነበር። ፓናይን በግል ያውቀዋለሁ። ከ6 ዓመት በፊት በሰሜን ኢትዮጵያ ስዘዋወር መቀሌ አግኝቼው ተዋውቄው ነበር። ይሁን እንጂ ያኔ ፓናይ ሁለተኛ ቆሻሻ ስራ ምን እንደነበረ ግምቱም አልነበረኝም። ያኔ ፓናይ ቪዮሌቲ ቤቱ ጋብዞኝ ነበር። እናም በቤቱ አንዲት በጣም ሲበዛ ቆንጅዬ ልጅ እህቱ መሆኗ ነው አይቼ ነበር። ወጣቱ ደጃዝማች በዚች ወጣት ልጅ ውበት ተማርኮ በፍቅሯ ቢወድቅና የወንድሟ የፓናይ ቪዮሌቲ አሻንጉሊት ቢሆን ብዙም አይገርምም። ሲበዛ ቆንጆ ልጅ ናት። ችግሩ ታዲያ ያቺ ውብ ግሪካዊት ቆንጆ የምር ይህንን ዕድለቢስ ደጃዝማች አፍቅራው ነበር ወይስ እሷም እንደ ወንድሟ ቆሻሻ ጨዋታ እየተጫወተች ነበር? ይህን ጥያቄ መመለሱ ከባድ ነው። እውነታው ግን ይቺ ቆንጆ አብዛኛውን ጊዜ የምታሳልፈው ከወንድሟ ቤት ይልቅ በመቀሌ ቤተ መንግስት ነበር። እድሜ ለዚች ቆንጆ እህቱ ፓናይ ቪዮሌቲ በምስራቅ ትግራይ ፈላጭ ቆራጭ የደጃዝማች ኃይለ ሥላሴ ጉግሳ ብቸኛ አማካሪ ሆነ። እንዲህም ሆኖ ወጣቱ ደጃዝማች ምንም እንኳ ከጣሊያኖች ጋር ቢወዳጅም ስጦታዎች ቢቀበልም ጦርነቱ ሲነሳ ዞር በሉ ባገሬ አትምጡብኝ ብሎ ጦሩን እንደሚያነሳ የጠረጠረ አንድም ሰው አልነበረም። ሌሎች በርካታ ትላልቅ ሹማምንት የጣሊያኖች ወዳጆች ነበሩ። ስጦታዎችም ያላንዳች ይሉኝታ ይቀበሉ ነበር።
ጦርነቱ ሲጀመር ግን በስጦታ በተቀበሏቸው ጠመንጃዎች በጦር ሜዳ ገጥመው ጥለው ወድቀዋል። እናም ወጣቱ ደጃዝማች ኃይለ ሥላሴ ጉግሳም እንዲህ እንደሚያደርግ ሁሉም ያምን ነበር። ይሁን እንጂ ያቺ ውብ ግሪካዊት ቆንጆ ወጣቱን ደጃዝማች በፍቅሯ ወጥመድ አስገብታ አሳመነችው። ወንድሟም አስፈላጊውን ነገር ሁሉ ከጣሊያኖች ጋር ተደራደረለት። ከማርሻል ደቦኖ እጅ የማረጋገጫ ደብዳቤም አመጣለት። እንዳልኩት ልክ ጦርነቱ እንደተጀመረ ደጃዝማች ኃይለ ሥላሴ ጉግሳ ከጥቂት ታማኝ ወታደሮቹና አሽከሮቹ ጋር መቀሌን ለቆ አዲግራት ሲገባ የጣሊያን ፕሮፓጋንዳ የዚህ ደጃዝማች ክህደት እንደ ታላቅ ድል ተጠቀመበት። ሙሶሎኒም ጊዜ ሳያጠፋ ደጃዝማች ኃይለ ሥላሴ ጉግሳን ራስ ኃይለ ሥላሴ ጉግሳ ብሎ በጣሊያኖች እጅ በወደቁ የኢትዮጵያ ግዛቶች ላይ በሙሉ ገዢ አድርጎ ሾመው። ሙሶሎኒ ሲቸኩል ስሌት ላይ ተሳስቷል። ማለት የዚህን የከዳ ደጃዝማች ፈለግ ተከትለው ሌሎችም ሹሞች ለጣሊያን ይገብራሉ ብሎ ሲያስብ ተሳስቷል። ይህ የሙሶሎኒ ዘዴ ስህተት እንደነበር ደቦኖ ሳይደብቅ በመጽሐፉ ላይ ሲጽፍ የደጃዝማች ኃይለሥላሴ ጉግሳ ክህደት በሌሎች የኢትዮጵያ ጦሮችና አለቆቻቸው ላይ ምንም ተጽዕኖ አልነበረውም ሲል መስክሯል። ይሁን እንጂ በኋላ ከአምባ አርአዶሙ ጦርነት ሽንፈት በኋላ ጣሊያኖች ምን ያህል የኃይል ብልጫ እንዳላቸው ያዩና ሽንፈት አይቀሬ መሆኑን የተረዱ፣ በቀልን የፈሩ፣ ያለቻቸውን ትንሽ ንብረት ለማዳን ያሰቡ በርከት ያሉ ሹማምንት ለጣሊያኖች ባንዳነት ማደራቸው አይካድም። እንዳልኩት ንጉሠ ነገሥቱ ስለ ደጃዝማቹ ጠባይ ጠንቅቀው ያውቁ ነበርና ጦርነቱ ከመጀመሩ ከመንፈቅ በፊት ሻለቃ ካሳን ልከው በደጃዝማቹ ላይ መረጃዎች እንዲሰበስብ አድርገው ነበር። ይህ ወጣት መኮንን በትክክል ደጃዝማቹ ለክህደት እየተዘጋጀ መሆኑን የሚጠቁሙ መረጃዎችን አሰባስቦ ነበር። ይሁን እንጂ የታላቁ የአፄ ዮሐንስ አራተኛ ወራሽ አገሩን ይከዳል ብሎ የሚያምነው አንድም ሰው አጣ። በመጨረሻ ተጨባጭ ማስረጃዎቹን እጁ ማስገባት ቢችልም ጊዜው ዘግይቶ ነበር። ደጃዝማቹ ከድቷል። በኋላ በጦር ሜዳ ከሻለቃ ካሳ ጋር ተገናኝተናል። ከሻለቃ ካሳ ጋር በጦር ሜዳ በተገናኘን ጊዜ ደጃዝማች ኃይለ ሥላሴ ጉግሳ የመቀሌን ቤተ መንግስት ሲጣደፍ ለቆ ወደ አዲግራት በሸሸ ጊዜና ሻለቃ ካሳ ከነጋድራስ ወዳጆ ጋር በዘዴ መቀሌን ለአጭር ጊዜም ቢሆን በተቆጣጠሩ ጊዜ በመቀሌው ቤተ መንግስት ያገኛቸውን የተለያዩ ዶኩሜንቶች አሳይቶኛል። እነዚህ መረጃዎች አብዛኛዎቹ በጥብቅ ምስጢር የተያዙና በወቅቱ የኤርትራ ገዥ በነበረው በጀነራል በኋላ ማርሻል ደቦኖ የተፈረሙ ነበሩ። እነዚህ ዶኩመንቶች ውስጥ በአንዱ ደብዳቤ ማርሻል ደቦኖ ለደጃዝማች ኃይለ ሥላሴ ጉግሳ ሲጽፍ የጣሊያን መንግስት በጣሊያን ባንክ ባለው የደጃዝማቹ የግል ባንክ ቁጥር 15,000 የምኒልክ ጠገራ የብር ሽልንጎችን አስገብቷል ሲል ጽፏል። ጥቅምት መጨረሻ ላይ ጦራችን ኮረም ሲገባ በኮረም አንድ ፈረንጅ ታስሮ በወታደሮች እንደሚጠበቅ ሰማሁ። የታባቱ የጣሊያን ሰላይ ነው፣ ከመቀሌ ነው ይዘን የመጣ ነው አለኝ ይህን እስረኛ የሚጠብቅ አንድ የመቀሌ ልጅ የሆነ ወታደር። ይህንን እስረኛ ፈረንጅ የታሰረበት ቦታ ድረስ ሄጄ ጎበኘሁት። በአንዲት ትንሽ ቆሻሻ ጎጆ ውስጥ በብረት ሰንሰለት ከጎጆዋ ምሰሶ ጋር ታስሮ በተጎዘጎዘው የሚሸት ሳር ላይ ተኝቷል። ይህን እስረኛ ባየሁት ጊዜ እንደማቀው ባውቅም የትና መቼ ይህን ሰውዬ እንዳየሁት ሊመጣልኝ አልቻለም። በመጨረሻ ይህ እስረኛ ማን እንደሆነ አስታወስኩ። አዎ፣ ፓናይ ቪዮሎቲ፣ የግሪኩ ነጋዴና የጣሊያኖቹ ሰላይ፣ የደጃዝማች ኃይለ ሥላሴ ጉግሳ አማካሪና ቤተኛ የነበረው ነው። ምንም እንኳ በጣም የተጎሳቆለና በፊቱ ላይ ድካምና ተስፋ መቁረጥ ቢነበብበትም እሱ ራሱ ፓናይ ቪዮሎቲ ነው። ላነጋግረው ፈልጌ ነበር፣ ግን ዘቦቹ ከለከሉኝ። ደጃዝማች ኃይለ ሥላሴ ጉግሳ ከግሪካዊቷ የፓናይ ቪዮሌቲ እህት ጋር በክህደት ከመቀሌ ወደ አዲግራት በመሸሽ ሕይወቱን ሲያተርፍ ፓናይ ቪዮሌቲን ለ40 ቀን እድሉ በመቀሌ ተወው። ይህን ሰው ምን ሊያደርጉት አስበዋል ብዬ ራስ ካሳን ጠየኳቸው።
ለንጉሱ ወደ ደሴ እልከዋለሁ። ንጉሱ የፈለጉትን ያድርጉት። በእርግጥ ሞት ይገባው ነበር፣ ግን በዚህ ከንቱ ከሃዲ ደም ማን እጁን ያጨማልቃል? አሉኝ ቆጣ ብለው።